السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ቤተሰቦቻችን? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። እስኪ ዛሬ ደግሞ አንድ ሀሳብ አለኝ ማለት ነው። ምንድነው እሱ? ዛሬ ላይ በሚዲያ የሚናፈሰው ነገር ይሄ ሁሉም አለ አይደለ? ዛሬ በተለይ በዚህ 2-3 ቀን ብዙ አዳዲስ ነገሮች እያየን ነው። ብዙ prank ኦች እያየን ነው። እውነትም prank ም ይሆናል አይደለ? ብዙ ማስመሰሎች እየታየ ነውና አንድ ነገር ልበላችሁ ዛሬ ግን ከክብርና ከገንዘብ ወይም ከፍቅር የቱን ትመርጣላችሁ? የምሬን ነው የምላችሁ። አስቡና በደንብ አልሙና comment ላይ ያስቀምጡልኝ። ወላሂ ለምን መሰላችሁ? በሶስት ነገር ላይ ነው የመጣው። ለመፈመስ የምንከፍለው ዋጋ famous እንድንሆን ማለት ነው። በተለይ ብዙ subscribe እንዲኖረን አንድ፣ ሁለተኛ ደግሞ ለፍቅር የምንሰጠው ዋጋ ሁለት፣ ሶስተኛ ደግሞ ማንነታችንን በሚዲያ የምናወጣው ማለት ነው። እና እንግዲህ የምታዩት ነገር ዛሬ ሶስት ነገር ነው ይዤ የመጣው ማለት ይቻላል ማለት ነው። አይታችሁ ከሆነ ብዙ YouTuber ኦች አንዳንዴ subscribe ሲያጡ፣ view ሲያጡ፣ ያው እንደገና ደግሞ አልቆጥርላቸው ሲል ወይ የሆነ ነገር ያደርጉና በቃ ሰውን busy ያደርጉታል። እና ይሄ ነገር በጣም ከባድ ነው። ግን ያ እንደመሆኑ ሁሉ አንዳንድ ነገር አይተናቸው በንግግር የምናምን አለን። ለምሳሌ አሁን በሙሰኪና ላይ አይታችሁ ከሆነ መጀመሪያ ሙሰኪና ከባለቤቷ ጋር እንግዲህ መልስ ነው መሰል ወይም ትውውቅ ስትሄድ ማሻላ ተባረከ ላይ ቤተሰቦቿ የገጠር ሰዎች የዋሆች ምርጦች ናቸው፣ ደስ የሚሉ የምር ነው የምለው። አክብረው ስለተቀበሉት አመቻቸውን በማር ነው የተቀበሉት። ደስ ይላላ። ያየው ልጅ ይባላል ይሄ ነገራ የምር ደስ ነው ያለኝ። እኔ ራሱ የሆነ አንዴ የሆነ ዘመዶች ቤት አያቴ ሀገር ሄድኩኝና ያጎቷ ልጅ ጋር ወሰደችኝ እና እኔ እንደዚህ ጓደኞቼ ናቸው እና አንዱ ባለትዳር ነው እና የእናቴን የእሷ ልጅ ናት እኮ ምናምን ሲባል በቃ ከደስታውና ከመውደዱ የተነሳ እንደዚህ ማር ዝርግፍ አድርጎ ነው የተለው ምናምን ብሎ አበላንና ደስ አለኝ። የምር ነው የምላችሁ። ግን እንደው commentator ኦች ማለት ነው። ከዛ አንቺ ሰኪና ሙሰኪና ይህን ያክል አመት ኑረሽ የቤተሰቦችሽን ቤት ሳትቀይሪ ምናምን ብሎ ሰው አካላት የምሬ ነው የምላችሁ። እና ባልየው ደግሞ ብድግ አለና ኧረ እናንተ እንደሷ እኮ አይነት ሴት የለም፣ ጀግና ሴት የለም፣ ምርጥና ደስ የምትል ሁለት ቤት አላት፣ እናትና አባቷን እኮ ማድረግ ትችላለች፣ እምቢ ብለው እንጂ የገጠር ሰው ስለሆኑ እንጂ ምናምን ምናምን አለ። ቀበጣጠረ ብዙ ነገር አለ እና ሚስቱንም አሞገሰ። ሚስቱን ማሞገሱ ደስ ብሎናል። የምሬ ነው የምላችሁ። አንድ ወንድ ሚስቱን የፈለገ ብታጠፋ ማሞገሱ ይሄ ትልቅ ለክብር ያለው ነው። ግን እንደ እውነት ፍረዱ ከተባለ ይሄ እንደውም አንዳንዴ commentator ኦች ጎበዝ ናቸው እላለሁ። የምሬ ነው የምላችሁ። ሲፈልጉ ዝቅ ያደርጋሉ፣ ሲፈልጉ ከፍ ያደርጋሉ። አንዳንዴ ደግሞ የሆነ ነገር ማስመሰል ነገር ሲያሳዩን እውነት ነው ብለን እንይዛለን። እንደ ሀቅ እናውራ ከተባለና እውነት እንነጋገር ተተባለ እሙ ሰኪና ለልጆችሽ ልጆችሽን ሌላ እናት ይንከባከብልሽ ይያዝልሽ ወይም ደግሞ ያሳድግልሽ ብትባይ እንደማትወጂው ሁሉ እናትና አባቶችሽ ለአንቺ ትልቅ ማረግሽ፣ ክብርሽ፣ ልብስሽ በዚህ ዘመን ላይ በዚህ ጊዜ ላይ አይደለም የእናት የአባት ቤት የወንድሞቻችንን ቤት እኮ እንቀይራለና ብዙ እህቶች ወንድሞቻቸውን አይደለም እናትና አባቶቻቸውን ወንድሞቻቸውን ቀይረዋል። እህቶቻቸውን የምሬን አልፈው ተርፈው ለእህት ለወንድሞቻቸው መኪና ይገዛሉ፣ ያስተምራሉ፣ ምን ነገር ይላሉ። ይህንን ነገር እንዳለ ሆኖ ደግሞ ለምሳሌ ቤተሰቦቿ እኮ እምቢ ብለው ነው ወደ ከተማ መሄድ አይፈልጉም ስለማይፈልጉ እንጂ ሁለት ቤት አላት አለ። እኔ የምለው እስኪ እንደው እስኪ በደንብ አስቡትና ማለት ነው። ምን ነው እዛው ኖሩባት እዛችው ቤት ላይ ቤት መስራት አይቻልም? እንደ አዲስ ቤት መቀየር አይቻልም? ይቻላል። አለባብሰው ቢያርሱት ተመልሶ ባረም ይላል አባቴ። እኔ ደግሞ ይሄንን ማናውን አላወቅኩም ነበር፣ አሁን ነው የገባኝ።
ማለባበስ ነገ ዋጋ ያስከፍላል። አለባብሰው ቢያርሱት ተመልሶ በአረም። ዛሬ ላይ ሰዎች ወይም ይሄ ነገር ገበሬ፣ አንድ ገበሬ ለበስ ለበስ አድርጎ መሬቱን በደንብ ካላረሰውና በደንብ ቦይ ካላወጣለት፣ በደንብ ዘሩን ካልዘራና የሚያስፈልገውን ነገር ካልሰጠው ነገ ላይ ላርም ወይም ደግሞ እህሌን ልዮ ብሎ ሲሄድ በአዝመራው አረም ሆኖ አረም ሲለቅም ይከርማል ማለት ነው። እና ቤት ካላት ማሻአላህ ተባረከ ረህማን ደስ ይላል። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀያታችሁን ያሳምርላችሁ። ግን ሁሉም ይቅርና እዛው አሉበት ቦታ ላይ ቤት ይሰራል እኮ። የምሬ ነው። እውነት ለመናገር ብዙ ቤተሰቦች አወሽ አይሉም። ያደጉበትን ቀያቸውን፣ የኔም ቤተሰብም ስለሆኑ ማለት ነው፣ አይፈልጉም። ወላሂ በተለይ ያችን ቦታዋን የሚወዷት ምናምን ከሆነ በጣም ይፈራሉ፣ አይወዱም፣ አይፈልጉም። በተለይ ከተማ ላይ እንጨት የለ፣ ይሄ የለ፣ ይሄ የለ፣ በጣም ጭንቅ ነው የሚላቸው፣ አይፈልጉም። ግን እዛው ላይ ቤት መቀየር አይቻልም እንዴ? ይቻላል። ምን ነው እንዴ? ስለ ገጠር እኮ ኑሮ ጠይቁን። ገጠር ያደግን ሰዎች አብጠርጥረን እንነግራችኋለን። እንዲያውም አንድ ልበላችሁ፣ የምሬን የምለው የምሬን፣ ውድ እህቶች፣ ውድ እህቶች፣ ቤተሰቦቻችሁ ከተማ አንሄድም ካሏችሁ እዛው ባሉበት ቦታ ላይ ቆንጆ አድርገው ቤት መስራት ይችላሉ። የሚፈልጉትም እንደዛ ነው የብዙ ቤተሰቦች። እና ደግሞ ከመቼ ዕለት ወዲህ ነው አንድ እናትና አባት ቆንጆ ቤት ከተማ ላይ ተገዝቶላቸው፣ የሚያምር ቤት ተገዝቶላቸው ከጨለማ ወደ ብርሃን እናውጣችሁ ተብለው እምቢ የሚሉት? ሙስታሂል አይሉም፣ አይሉም። ደግሞ ያ ሁላ ቢቀር እዛው ላይ ቤት መስራት በጣም ቀላል ነበር፣ ግን አልተተገበረም። የምሬ ነው የምላችሁ። አንዳንዴ ሲነገራችን ወይም ደግሞ ጥፋታችንን ሲነገር እንመን፣ አናለባብስ። ማለባበሱ ዋጋ ያስከፍላል። እና አንድ እህታችን ደግሞ ያው ከዚህ በፊት ባለቤቷ አጋጣሚ በእሷ ኢቃማ ገዝታለት ያው ቴሌ ባለማወቅ ሲደዋወል ምን ሲል net ሲሞላ ኢቃማ ስላለ ያው net እየሰጠው ሲጠቀም ሲጠቀም እሱ ኢትዮጵያ ሄደ። እሷም ወደ ኢትዮጵያ ለመሳፈር ስታስብ ቴሌ ገንዘብ ይሄን ያክል ብር አለብሽ ተብላ ያው በዛ ምክንያት ችግር ላይ ወድቃ ባለቤቷን አግብቶ በጣም ብዙ ውጣ ውረድ ላይ ችግር ላይ ያሳልፋል። በዛን ሰዓት ያው እንግዲህ ሚዲያ ላይ ነገሩን አውጥቶ ነበር እና ዛሬ ላይ ያው ለእሙ ሰኪና መልስ ሰጥታ ነበር። እና ለእሙ ሰኪና መልስ ስትሰጥ ወይም ደግሞ መልስ እሙ ሰኪናን ስትሳደብ ነበር። መሳደቧን አልገድፍም፣ ግን ብዙ ልጆች እያቀባበሉ ማለት ነው፣ አንቺ ማነሽ፣ ትናንትና የት ነበርሽ፣ እንዴት ነበርሽ፣ ምናምን ምናምን እያል ስናወግዛትና ስንሰድባት ነበር። ለስድብ ስድብ መልስ አይደለም። የምሬ ነው የምላችሁ። እውነት ለመናገር ከትናንትና ማንነቷን እንደዚህ ስታዩት ተቀይራለች። በጣም ነው የተቀየረች። ለምን ካላችሁኝ፣ አዎ ትናንትና ላይ እኔ ራሱ ወላሂ group ከፍተን ብናግዛት ብያለሁ። ለምን ወደ 80 90 ሺህ ብር ነው የተጠየቀች ማለት ነው ሪያል። ይሄን ደግሞ ለመክፈል በጣም ብዙ ጊዜ ይፈጃል እና በዛ ነገር አያችሁ፣ እሷ የተመዘነች የፈለገ ጥሩ ብትሰራ፣ የፈለገ ጥሩ ብትሆን፣ የፈለገ ጥሩ ማንነት ቢኖራት አሁን ላይ በትናንትና ማንነቷ ነው የምትታይ እና የሰው ልጅ ደግሞ በትናንትና ማንነቷ አይታይም። የምሬ ነው የምላችሁ። ምናልባት ዛሬ ላይ በምትሰራቸው ስራ አላህ ሱብሃነሁ ወተዓላ ወፍቋትና ኸይር ነገር ሽቶላት ነገ ላይ መውደቅ እንዳለ ሁሉ መነሳት አለ፣ መነሳት እንዳለ ሁሉ መውደቅ አለ። በንግግሯ ብትቆጣም ብትሳደብም እውነት ለመናገር ሀቅ አላት። አዎ እውነቷን ነው። ማፈሪያ ነሽ፣ የአረብ ሀገርን ሴት አሰደብሽ፣ ለልጆች እዛው አሉበት ላይ እንዴት መቀየር አቃተሽ ነው ያለቻት። አዎ እውነት ነው። የምርን እምላችሁ ብዙ ገጠር ላይ ነገ ተነገ ወዲያ ታያላችሁ። የምር ብዙ ገጠር ቦታ ላይ ውሃ ጉድጓድ የቆፈሩ አሉ፣ ለእናት ለአባቶቻቸው ቤት የሰሩ አሉ። አሁን ደግሞ በየገጠሩ መብራት እየገባ ነው። ማሻአላ ተባረከላ። ይህን እያደረጉ ነው። ያንን የተዋችሁት ይሄ እኮ ከስንት ዓመት በፊት የተሰራ ቤት ነው። አስባችሁታል? እንዴት ዛሬ ላይ በክብር ልጃቸውን ሲጠሩ በቃ ያሉበትን ቦታ ተመልከቱ። መጀመሪያ እናት አባት፣ ለእህት ለወንድም ከመስጠት ይልቅ እናትና አባት፣ እናትና አባት ለእናንተ የምሬን እምላችሁ የፈለገ ብታረጉላቸው የፈለገ ብትሰሩላቸው፣ የፈለገ ብታደርጉላቸው እናትና አባትን አንከፍለውም። ለወንድምሽ ከምትወረውሪና ለወንድምሽ ከምትሰጭ እሱ ወንድ ነው፣ በቃ ሰርቶ ይውላል። ወጣት ነው፣ ልጅ ነው፣ ብዙ ነገር መስራት ይችላል። እዛ ጫቱን ከሚያላምጥ እናት አባትሽ ግን ኸጣ ያቸው እነዚህ ናቸው። እንዳትሸወዱ፣ የምሬ ነው የምላችሁና አንዳንዴ ቢመራንም እውነትን እውነት ብለን እንየው ኢንሻአላህ።